ውሸታም።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ ያብስራልኝ። ለቻናል አዲስ ከሆናችሁ share ና like subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። የዛሬ ቪዲዮ በጣም የምንወዳቸው በጣም የምናከብራቸው ለእኔ ግን በልቤ ውስጥ በጣም ሰፊ ቦታ ያላቸው ጥንዶች ሳምሪና ፋኒ ናቸው። ከዛ ደግሞ ሲቀጥል አዲስና ቃልዬ ናቸው። ለሁለቱም የእውነት በጣም ሰፊ ቦታ ነው ያለኝ። በጣም ነው የምወዳቸው። ይቅርታ ግን ድምፄ ተዘጋግቷል። ጉንፋን ይሁን ምን እንደሆነ አላውቅም። ትላንትና የሳምሪ ድምፅ ነበር የተዘጋው። ማታ ደግሞ ጠዋት ስነሳ የኔ ድምፅም ተዘግቶ ጠብቆኛል። አላውቅም ጉንፋንም ይሁን ምንም ገና አላወቅኩኝም። ድምፄና ትንሽ ሳል ብቻ ነው ያለብኝ ማለት ነው። እና ወደ ገደለው ግን ስገባ ያው ድምፅሽ ምንድን ነው እንዳትሉኝ ነው። ወደ ገደለው ግን ስገባ surprise ነው የተደራረጉት። ፋኒ ለሳምሪ surprise አደረጋት። ያ ማለት ምን ማለት ነው? በጣም ስለምትወዳቸው ቃልዬና አዲስ ዜማን ማለት ነው። በጣም እነሱን ከማክበሯ የተነሳ ከመውደዷ የተነሳ እነዚህ ሰዎችን ባገኘኋቸው እል ነበረ። እንዳለችውም አግኝታቸው ተገናኝተዋል። አንድ ላይም ራት ይሁን ምሳ አላውቅም ብቻ በልቶ ተገባብዞ ተለያይተዋል። ገና እንቀጥላለን ብለዋል። ተመልሶ እንደሚመጡም ነግረውናል ማለት ነው። ያው ሳምሪ surprise ለማድረግ ስለነበረ ሳትዘጋጅበት ስለተገናኙ ይመስለኛል። እና ግን የእውነት በጣም ነው ደስ የሚሉት ቃልዬና አዲስ ራሱ በጣም ነው የምወዳቸው። ለምን ሁለቱም በጣም ደስ የሚሉ ጥንዶች ናቸው። በቃ ጥንድና ወይም ደግሞ ባልና ሚስት ማለት እንደዚህ ሲከባበር፣ እንደዚህ ሲተጋገዝ፣ በስራም በምንም በሁሉም ነገር ሲተጋገዝ ደስ ይላል። አሁን እነዚህ ጋር ያለው ነገር መተጋገዝ አለ፣ መከባበር አለ እና በጣም ደስ የሚሉ ኢትዮጵያ ውስጥ ትልቅ ቦታ ያላቸው ጥንዶች ቢኖሩ ሳምሪና ፋኒ ናቸው። ከብዙ ውጣ ውረድ በኋላ ብዙ ነገር እየተባለ ብዙ ነገር እየተወራ ሳምሪና ፋኒ አንድም አይነት ነገር ሳይታይባቸው ምንም አይነት ክፍተት ሳይሰማባቸው እጅና ለእጅ ተያይዘው ተጋግዘው የሚያድጉ ጥንዶች ቢኖሩ ሳምሪና ፋኒ፣ አሁን ደግሞ አዲስና ቃልዬ ናቸው። ብቻ እግዚአብሔር አምላክ ብሎ በዚሁ እንዳሉ ሳይለያዩ በመሀላቸው ንፋስ ሳይገባ እንዲቀጥሉ ምኞቴ ነውና በመገናኘታቸውም በጣም ደስ ብሎኝ ነበረ። እኔም አልጠበቅኩኝም ነበር ያኔ ፋኒና ሳምሪ ትልቅ YouTuber እንደመሆናቸውን መጠንና ያው ከዚህ በፊት ከብዙ YouTuber ም ጋር የመገናኘት እድል ስላላገኘሁባቸው ወይም ስላልነበራቸው ይመስለኛል ወደ እነሱ ያሉበት ሀገር ላይ ይህን ያክል ትልቅ YouTuber ያለ አይመስለኝም። ለዛም ይመስለኛል ከብዙ ሰዎች ጋር የማይገናኙት ማለት ነው። እና አሁን ደግሞ ሀገር ሲገቡ ያው ከገቡ አንድ 15 ቀን ሊሞላቸው ነው ሳምሪና ፋኒ። ከዛ በኋላ የመጀመሪያ ከ YouTuber ጋር ሲገናኙ ከአዲስና ቃልዬ ነው። እኔ እንደውም ጠብቄ የነበረው ከአሹካ ጋር ይገናኛሉ ብዬ ጠብቄ ነበረ። አሹካን ያገኙታል ብዬ ነበረ። ለምን አሹካ በጣም አዝናኝና በጣም ጎበዝ YouTuber ም እንደሆነ ደግሞ የሚዲያ የሆነ እንዴት ነው ጫወታው ምናምን ደስ ስለሚልም እውነት ከእሱ ጋር ግን ጠብቄ ነበረ። ሳምሪና ፋኒ ከአሹካ ጋር ይገናኛሉ ብዬ ነበረ። ደግሞ የክሎት ሚዲያ ላይም ይሄዳሉ ብዬ ነበረ። ብቻ የሆነ ሆኖ እና ትላንትና ከአዲስና ከቃልዬ ጋር ተገናኝተዋል ማለት ነው። የነበራቸው ጊዜ እንዴት ደስ እንደሚል እንደነበረ ነግረውናል። እንደውም ሆቴል ውስጥ ካሜራ መቅረጽ እንደማይቻል አዲስ አበባ በነገራችን ላይ አይደለም ሆቴል ውስጥ እኮ የሚያምር ቦታ ይሄ የሚያምር አደባባይ አግኝታችሁ ወይም ደግሞ የሚያምር ሰፈር ላይ እኮ ፎቶ እኮ ዝም ብላችሁ እኮ አትነሱም። የእውነት በጣም እኮ ከባድ ነው አዲስ አበባ ማለት ነው። ለምን እንደሆነ አላውቅም። በቃ ሰው ለማስታወሻ ብሎ ፎቶ ለመነሳት እራሱ አይሰጡም። አይደለም የሆቴሉ ባለቤት ምግብ ሳያዙ ወይም ደግሞ ካሜራ ተደቅኖ ቪዲዮ ሊቀረጽ አይደለም አስፓልት የሚያምር አስፓልት የሚቀረጽበት ቦታ ራሱ ትለያላችሁ። አዩኝ አላዩኝ ብላችሁ ነው አንድ የሚያምር ቦታ ካገኛችሁ አደባባይ ጋር ፎቶ የምትነሱት እንጂ በጣም ከባድ ነው አዲስ አበባ ውስጥ። እና በዚህ በዚህ እንኳን እዚህ ሀገር ላይ ይሻላል። እዚህ ሀገር የፈለጋችሁት ቦታ ላይ ካሜራ ደቅናችሁ የእውነት የሚያምር ቦታ ማለት ነው ፎቶ መነሳትም ቪዲዮ መቅረጽም ትችላላችሁ፣ አይከለከልም። አሁን እኔ ያለሁበት ሀገር አዲስ አበባ ግን ይከለከላል እና እነሱም ተገርሞ ሲያወሩ ነበረ፣ የሆቴሉ ነገር ገርሟቸው ማለት ነው። ያዛም ደግሞ ሳምሪና ቃልዬም surprise ሲደራረጉም ብዙ እንደማይደንቃቸው፣ ያኔ እንደማይደነግጡ፣ ብቻ ሰው ስሜቱን በውስጡ የሚውጥ ሰው አለ። እውነታቸው ነው። በነገራችን ላይ እኔም ሰው እንደዚህ surprise ሲያደርገኝ እውነት ይህን ያክል ክው ብዬ አልደነግጥም። አንዳንድ ሰዎች በጣም ይደነግጣሉ፣ በጣም ይደሰታሉ፣ በጣም ይጮሃሉ። እኔም ከነ ሳምሪ ጋር ብመደብ ደስ ይለኛል። እኔ ምንም አይመስለኝም። በነገራችን ላይ ለምንም ነገር ጣጣ የለሽም እባላለሁኝ። ለምን ይህን ያክል አልደነቅም። በቃ ግን በውስጤ ደስ ይለኛል። ማመስገንም ከፈለግኩኝ በውስጤ አመሰግነዋለሁኝ። ያ ያደረገልኝ ሰው አክብሮቴም በውስጤ ነው። በእሷ ሳምሪ አንዳንዴ ስሜቴን እውጠዋለሁኝ። ምንም ነገር surprise ሳልሆን ቀርቼ ሳይሆን ስሜቴን እውጠዋለሁኝ ነው ያለችው። እውነቷ ነው። ስሜት አንዳንድ ሰው ስሜቱን የሚውጥ ሰው አለ። አንዳንድ ሰው ደግሞ በተፈጥሮ የተሰማውን ነገር ግልጽ ሰውና ቶሎ የሚናገር ሰው አለ። አንዳንድ ሰው ደግሞ በፊቱ ታነቡታላችሁ ማንኛውም ነገር ማለት ነው። እና እንዴት ነው፣ ብልህ ሰው ለልቡ ይነግረዋል፣ ሞኝ ሰው ደግሞ ለዓይኑ ይነግረዋል እንደሚባለው፣ አሁን ብልህ ሰዎች ማንኛውንም ነገር ሲፈጠር ሁሉም ነገር በውስጣቸው ነው የሚያደርጉት እና ሞኝ ሰው ደግሞ ቶሎ ያለቅሳል፣ ስሜቱን በእንባው ይገልጻል እና እንደዛ እንደማለት ነው። እና ሳምሪና ፋኒ surprise ሲደራረጉ ብዙም የማይሞቃት፣ ስለ ወንዶቹ ደግሞ ሲጠየቁ እነሱ ደግሞ ምን አሉ? እኛ ደግሞ ምንም አይመስለንም፣ ተፈጥሮ ይመስለናል። እንደ አንዳንድ ሴቶችም እኮ በተፈጥሮ ምንም የማይመስላቸው ፈገግታቸውና ምስጋናቸው በውስጥ የሚያደርጉ ሰዎች አሉ። እና ሁለት አይነት ሰው ነው ያለ። የሰው ባህሪ እንደ መልካችን፣ እንደ ቁመናችን፣ እንደ ሁሉም ነገራችን ይለያል እና የሚገርም ነው። ብቻ ትላንትና ደስ የሚል ጊዜ እንዳሳለፉ እያየኋቸው ነበረ ማታ። በጣም ስለምወዳቸው አላቅም፣ በጉጉት የምጠብቃቸው ሰዎች ናቸው። ቃሊ እና አዲስም ማለት ነው። እነሱም ፍቅራቸው በዚሁ ያዘልቅላቸው። በጣም ደስ የሚሉ ጥንዶች አብሮ ሲሰሩ፣ አብሮ ሲዝናኑ፣ በቃ እንደዚህ ነው። አንድ ሰው ካገባ እውነቴ ነው ለሚስቱ ሰፊ ጊዜ መስጠት አለበት። አሁን አንዳንድ ልጆች እኮ ያገቡና ከሚስቶታቸው ጋር እንኳን ወጥቶ አይዝናኑም። እሱ ብቻውን ከጓደኛው ጋር ተዝናንቶ፣ ከጓደኛው ጋር በልቶ፣ ከጓደኛው ጋር ጨፍሮ ማታ ማታ ብቻ ነው ቤት የሚመጣው። ያ ደግሞ መሆን የለበትም። የአዲስ አበባ ጥንዶች ግን በጣም ማወቅ ያለባችሁ ነገር ለሚስቶቻችሁ ጊዜ ስጡ። ከነፋኒ ከነ አዲስ ብዙ ነገር አብራችሁ share ተደራረጉ። ለመኝታ ብቻ አትፈልጓት፣ ወይም ማታ ማታ እራት ሰርታ ብቻ እንድትመጣ እንድትበላ አይደለም መምጣት ያለብን። ጊዜ ካለ ትልቁ ጊዜህን ለጓደኞች ከምትሰጣቸው ለሚስት ስጣት። ብዙ ሰው እራት ራሱ ውጭ በልቶ የሚመጣ ባል አለ። ያ አይደለም። ለሚስትህ ጊዜ ስትሰጣት፣ ፍቅር ስትሰጣት፣ አሁን እንደ ሳምሪና እንደ ፋኒ ለምሳሌ ሁሉም ነገር እነሱ ከስራቸው ውጪ ብዙ ጊዜ ሲዝናኑ፣ እዚህ ሀገር ላይም ሳይ ሲዝናኑ ምን ሲሉ ብዙ ጊዜ ከሚስቶቻቸው ጋር ነው ጊዜያቸውን የበለጠ እንትን የሚያሳልፉት። እና አዲስ አበባ ውስጥም አንዳንዶቹ ይህን ነገር መልመድ አለባችሁ እላለሁኝ። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ አመሰግናለሁኝ። ለቻናሌ ግን አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ ሁኑ።